መገንባት አይችሉም እስካሉት ግድቡም ተሽጧል ያሉትን አፍ ማዘጋት የቻለው ታላቁ የኢትዮጵያ ህዳሴ ግድብ ዛሬም በኢትዮጵያውያን ትብብር መገንባቱን ቀጥሏል። በመላ ሀገሪቱ እየተዘዋወረ የነበረው የታላቁ የኢትዮጵያ ህዳሴ ግድብ ዋንጫ በቢሾፍቱ ከተማ ለቀናት ቆይታን አድርጎ በከተማው ነዋሪዎች፣ በባለ ሀብቶችና በንግዱ ማህበረሰብ ከ22 ሚሊዮን ብር በላይ ገቢን አስገኝቷል። የቢሾፍቱ ከተማ አስተዳደር ከንቲባ አቶ አለማየሁ አሰፋ ለታላቁ የኢትዮጵያ ህዳሴ ግድብ የተደረገው ድጋፍ አመርቂ ውጤት የታየበት መሆኑን አንስተዋል።
Magaalaa keenya keessatti ture hidha haaromsaa guddichaaf waancaan naanna'aa ture kun።
የታላቁ የኢትዮጵያ ህዳሴ ግድብ ዋንጫ በከተማችን በነበረው ቆይታ 20.4 ሚሊዮን ብር ለመሰብሰብ ብናቅድም ህዝባችን ባደረገው ከፍተኛ ተሳትፎ በቦንድ ግዢ 19.6 ሚሊዮን ብር፣ በስጦታ ደግሞ 2.3 ሚሊዮን ብር ተሰብስቧል። በአጠቃላይ በከተማችን ለህዳሴው ግድብ ህዝቡ 22 ሚሊዮን ብር በላይ ድጋፍ አድርጓል።
በቢሾፍቱ ከተማ ለቀናት ቆይታ የነበረው የታላቁ የኢትዮጵያ ህዳሴ ግድብ ዋንጫን ለዱከም ከተማ አስተዳደር አስረክቧል። የዱከም ከተማ አስተዳደር ከንቲባ አቶ አብዱል ጀሊል አብድሮ ዋንጫውን በተረከቡበት ወቅት የከተማው ነዋሪ ለሀገሩ አለኝታነቱን የሚያሳይበት አጋጣሚ መሆኑን አንስተዋል።
የጀመርነው ከግብ ለማድረስ የሁላችን ከፍተኛ ጥንካሬ ስለሚፈልግ ዋንጫው ለ4 ለ5 ቀን በከተማችን ውስጥ ለሚያደርገው ቆይታ ሁላችሁም በየቀበሌያችሁ በመገኘት ድጋፋችሁን በመስጠት፣ በገንዘብ ቦንድ በመግዛት፣ ደም በመስጠት ለሀገራችን ያለንን አለኝታ፣ ለሀገራችን ያለንን ድጋፍ የጋራችን የሆነ የአንድነታችን ሐውልት ሰርተን ለጠላትም ለወዳጅም ማስተማሪያ እያደረግን ስለሆነ የከተማችን ሕዝብ እንኳን ደስ አላችሁ፣ እንኳን ደስ አለን ልላችሁ እፈልጋለሁ።
የዱከም ከተማ ነዋሪዎች ታሪካዊ የህዳሴ ግድብ የመቻላችን ማሳያ በመሆኑ ልማታችን ተጠናክሮ ይቀጥላል ብለዋል።
ይሄ ታሪክን መቅረጽና ኢትዮጵያን የሚያሻግር ሀሳብ ስለሆነ ትውልድን ተምሮ ይሄንን ለትውልድ ትውልድ እንዲያልፍና ጠላቶቻችን ያው አተኙምና ጠላቶቻችንም እየጠበቅ ከዚህ የበለጠ አስሮች አባይን ለመገደብ የኢትዮጵያ ሕዝብ እንደሚችል ስለምናቅ እነሱ ይፎክራሉ፣ እኛ እንቀጥላለን። ትግላችንም ሰላማችንም ሀብት ማካበት ወይም ልማታችንም ወደ ኋላ የሚያደናቅፍ ምንም አይነት ነገር እንደሌለ ነው።
አባይ ግድብ ሲገደብ የሚጠቅመው ለእኛው ስለሆነ ለመንግስት ብቻ ስራ ሳይሆን የእያንዳንዳችን የነዋሪ ስራ እንደሆነ አምነንበት በዛሬው ቀን ባለን አቅም ሁላችንም ነዋሪውም፣ የትኛውም የመንግስት ሰራተኛም፣ አመራርም ሁሉም ሰው በቦንድ ግዢ ላይ እንዲሳተፍ እያደረግን ነበረ። እኛም ደግሞ ምሳሌ ለመሆን በዚሁ ገዝተናል ማለት ነው።
ታላቁ የኢትዮጵያ ህዳሴ ግድብ ሶስተኛው ሙሌት ከተከናወነ ማግስት ድጋፋቸውን አጠናክረው እንደሚቀጥሉም የዱከም ከተማ ነዋሪዎች ተናግረዋል።